ከቅዱሱ ረመዳን ወር መጠናቀቅ የኢድ አል ፈጥር በዓል ከተከበረ ከ6 ቀናት በኋላ ጥንታዊቷ ታሪካዊቷ የሐረር ከተማ በውብ ቀለማት ባጌጡ መብራቶች ትንቆጠቆጣለች። በባህላዊ አልባሳት በተሸመኑ ወጣቶቿ ትደምቃለች፣ ትፈካለች። የሸዋሊድ በዓል የሐረሪዎች ባህል፣ ታሪክ፣ ቋንቋ፣ ሙዚቃ፣ ክዋኔዎች ጎልተው የሚወጡበት ዕለት ነው። የዘንድሮ የሸዋሊድ በዓልም ልክ እንደ ወትሮው ባህላዊ ፌስቲቫሎችን በማከናወን የተጀመረ ሲሆን በምስራቅ የሀገሪቱ አጎራባች የሚገኙ ብሔር ብሔረሰቦች ባህላቸውን፣ ወጋቸውን፣ አለባበሳቸውን የሚገልጹ ክዋኔዎችን በማከናወን በፌስቲቫሉ ላይ ደምቀው ታይተዋል።
በእውነቱ በጣም ከፍተኛ ደስታ ነው ተሰማኝ። ከህፃንነት ጀምረን ይሄን እያከበርን ነው። ዛሬ 75 ዓመቴ ነው። ሸዋሊድን በናፍቆት እየተጠባበቅነው ነበር። ያ የድሮውን ትዝታ ነው የሚፈጥርብኝ አሁን። ምክንያቱም አንደኛ ከብሔር ብሔረሰቦች ጋር አንድ ላይ ድሮ ብቻችን ነበር የምናከብረው በማክበራችን፣ ሁለተኛ በዩኔስኮ በመዝገቡ በእድሜ በማየቴ በጣም ደስ ብሎኛልና ወደር የለውም ደስታዬ።
At least ይሄ ሸዋሊድ ልዩ የሚያደርገው በመጀመሪያ ደረጃ በዩኔስኮ መመዝገቡ ነው። ሁለተኛ ብሔር ብሔረሰቦች ማንም ሳይለይ ኢትዮጵያ የምትታወቅበት የተለያየ ብሔሮች አንድ ስንሆን ውብ እንፈጥራለን ብለን at least ሸዋሊድን በአንድ ላይ እናከብራለን።
በስነ ስርዓቱ ላይ የፓናል ውይይትና ሲምፖዚየም የተከናወነ ሲሆን በስነ ስርዓቱ ላይ ንግግር ያደረጉት የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ይህ የዓለም ቅርስ የሆነው የሸዋሊድ በዓል ሳይበረዝና ሳይከለስ ለትውልድ እንዲተላለፍ የአሁኑ ትውልድም የሚጠበቅበትን ኃላፊነት ሊወጣ ይገባል ብለዋል።
ሐረር የምትገለጽበት፣ ዓለም አቀፍ እውቅናና ሽልማት ያገኘችበት፣ የሰላም የመቻቻልና የመከባበር እሴት የተገነባው ቀደምት አባቶችና እናቶች የሌሎችን እምነትና ወግ በመረዳትና በማክበር ያለሙት ታላቅ ታላቅ የማይዳሰስ ቅርስ ነው። የዚህ የማይዳሰስ ቅርስ አስኳል የሆነው ሸዋሊድ ክብረ በዓል በዓለም ቅርስነት መመዝገብ ሐረር በዩኔስኮ ሁለት ቅርሶችን ያስመዘገበች የሀገራችን ቀዳሚ ከተማ ያደርጋታል። ከአፍሪካ ሀገራት መካከልም ብዙ ቅርሶችን በማስመዝገብ ኢትዮጵያ የመጀመሪያ ደረጃ ይዛ ትገኛለች።
የሐረሪ ሕዝብ ይህንን ባህል ጠብቆ በማቆየቱ ሊመሰገን ይገባል ያሉት የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ የሐረሪ ከተማን የቱሪስት መዳረሻዎች የማልማትና የማስተዋወቅ ስራ በትኩረት እንደሚሰራበት ገልጸዋል።
ሸዋል ኢድ በዩኔስኮ የዓለም የማይዳሰስ ቅርስነት መመዝገቡ ቀደም ብሎ በሚዳሰስ ቅርስነት ከተመዘገበው የጀጎል ግንብ ጋር ተዳምሮ ለሐረር ልዩ ገጽታን ያጎናጽፋታል። ሀገራችን ኢትዮጵያ ወደር የለሽ ባህላዊ፣ ታሪካዊና ተፈጥሯዊ የቱሪዝም ሀብቶች ባለቤት እንደመሆኗ ለቱሪዝም ልማት እምቅ አቅም አላት። ያሉን ፈርጀ ብዙና መጠነ ሰፊ የቱሪዝም ሀብቶች አልምተንና በሀገር ውስጥም ሆነ በውጭ ዓለም አስተዋውቀን የጎብኚዎች ፍሰት በሚገባ በማሳደግና ከዘርፉ የሚገኘውን ኢኮኖሚያዊና ማህበራዊ ተጠቃሚነት ማረጋገጥ ወሳኝ ነው። ለዚህም ነው መንግስት የቱሪዝም ዘርፍን ከሀገራችን የእድገትና የብልጽግና መሰረቶች መካከል አንዱ በማድረግ ልዩ ትኩረት ሰጥቶ በመስራት ላይ ይገኛል።
የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በበኩላቸው ይህ ደማቅ በዓል በዩኔስኮ መመዝገቡ ኢትዮጵያ በቱሪዝም ዘርፍ የያዘችው ራዕይ እውን ለማድረግ የሚረዳ ነው ሲሉ ይህንን በዓል ተንከባክቦ ማቆየት የሁሉም ኃላፊነት ነው ብለዋል።
በዓሉ የፍቅር ፌስቲቫል ነው ማለት ይቻላል። በዓለም ላይም ሆነ በሀገራችን ፍቅር ያጠረበት የተጓደለበት ዘመን ሀረርና ሀረሪዎች እርስ በራሳቸውም ሆነ ለሌላው ማህበረሰብ ፍቅር ጎሎባቸው አያውቅም። በዚህ መሰረት እነዚህን ሀብቶቻችንን ለመጠበቅ በአገር ውስጥ ያላችሁም ሆነ በውጭ ሀገር የምትኖሩ የሀረሪ ተወላጆች የሆናችሁ ባለሀብቶችና ምሁራን እንዲሁም ከፌዴራል እስከ ክልል ያሉ የመንግስት አካላትና ከፍተኛ የትምህርት ተቋማት ሁሉም ድርሻ ስላላቸው።
ባለመጠባበቅ በጋራ በመሆንና በመናበብ ባህልና ቅርሶቻችንን ለመንከባከብ፣ ለመጠበቅና ለትውልድ ለማሸጋገር በጋራ መስራት ይጠበቅብናል ብዬ አምናለሁ።
የሸዋሊድ በዓል ፌስቲቫል አሁንም የቀጠለ ሲሆን የተለያዩ ባህላዊ ክዋኔዎች ይጠበቃል።